ለሁለት እንሰነጥቀዋለን። ከዛ በኋላ እድሜ ልክ ስትባሉ እርስ በርሳችሁ ትኖራታላችሁ። ደግሞም እናሳካዋለን፣ ደግሞም እናደርገዋለን። ዋና እቅዳችንና ዓላማችን እስልምናን ሁለት ማድረግ ነው።
የሚያሳስበን ነገር አንድ ነገር፣ እኛ ሙስሊሞች እንድታውቁት ክርስቲያኖች፣ እኛ ዓላማችን እኛ አዋቂ አድርገን እናንተን አላዋቂ ለማድረግ፣ መሀይም ለማድረግ፣ እኛ ራሳችን ከፍ አድርገን እናንተን ለማዋረድ፣ እኛ ከፍ ብለን እናንተን ዝቅ ለማድረግ ሳይሆን ዓላማችን ከእሳት ነጃ እንድትሆኑ ነው የምንፈልገው፣ ነፃ እንድትሆኑ ነው የምንፈልገው። ከጀሃነም ነፃ የምትሆኑበትን ትምህርት ነው የምንናገረው። ላኢላሃ ኢለላህ የሚለውን ገመድ ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። የአላህን ዘለበት አጥብቃችሁ ያዙ ሲል ምንድነው ያ ዘለበት ስንል ሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጣል፣ መልካም ገመድን ጨበጣል። ይሄ ምንድነው? በጣዖት መካድ ላኢላሃ የሚለው፣ ከዛ በአላህ ማመን ደግሞ ኢለላህ ላኢላሃ ኢለላህ የሚለው የአላህ ገመድ ነው። የአላህን ገመድ አጥብቃችሁ ያዙ አትለያዩዋል። ላኢላሃ ኢለላህ የሚለውን የያዘ ሰው የተለያየ ነገርን እየደረማመሰ ነው የሚወጣው ራሱ። ምን ምንን ሲባል ሽርክን፣ ኩፍርን፣ ኒፋቅን፣ ቢድአን እነዚህን ሁሉ የገረሰሰ ሰው አይለያይም። በዘር፣ ፖለቲካ፣ በዘውግ፣ በቀለም፣ በብሔር አይለያይም። አትለያዩዋል። በጸጋ ወንድማማቾች ያደረጋችኋል። የእሱ ኒዕማ ነው ራሱ ወንድማማችነት መሆን ማለት ነው። ከዛ በኋላ ላይ ነው በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ነው የሚል። ከምኑ? ከእሳት ጉድጓድ አፋፍ ላይ። ጀሃነም አፋፉ ምንድነው? ሽርክ ነው። አፋፉ ምንድነው? ኩፍር ነው። አፋፉ ምንድነው? ኒፋቅ ነው፣ ቢድዓ ነው። ከዛ ውስጥ
የመጨረሻ የተመቸኝን ቪዲዮ ልጋብዛችሁ፣ አድምጡ እስከ መጨረሻው ማለት ነው።
ኡስታዝ ወሂድ፣ ሁሱ፣ ኢምራን ተፍ ተፍ ላጥ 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 ብለው ያሰለሟቸውን እናንተ እኮ አልሰለማችሁም። ድጋሚ መስለም አለባቸው። ሲያስጠሉ። አንተ ጃንጆ ነህ እንዴ? ስማ፣ ሂዳያን የሚሰጠው አላህ ነው፣ መርጧቸው ነው። ይሄ እዛ በተከፋፈልክበት ምንድን ነው የምትሉት ደግሞ ዋሃብያ፣ ሱንያ፣ አህባሽ ምናምን። ሰውዬ እኔ ገና ሽንት ቤት ውስጥ ጦሃራ ጸዳው አልጸዳው ብዬ ሶስት የጀማ ሰላት አምልጦኛል። አርካኑል ሰላት ስንት እንደሆነ እዚህ ተፍ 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 ብላለሁ። አንተ ምንድነህ? ሱንይ ነህ? ኢትዮጵያዊ ነን። ተውን፣ ኢትዮጵያዊ ነን። ትሰሙኛላችሁ? ፍቱን ያለ ደግሞ ያጀለፍ ሰለምቴ አላገባም ብትመለስስ የበላኸው ይመለስ። ቢስሚላህ። አንተ የቴሌ ፓኬጅ መሰለህ እንደሚመለሰው ምን አባህ ነው አንተ? ሂዳ አገኘህና ከእናትና ከአባት ወረስከውና አትከፍርም ያለህ ማን ነው? ስማ፣ ሙስሊምን ካፊር ያለ ሙስሊሙ ካፊር ሆኖ ካልተገኘ ወደ ራሱ ነው የሚመለሰው ብሏል ረሱላችን ሰለላሁ ዐለይሂ ወሰለም። አንተ ገጣባ ውጣ ከዚህ ጭፍ ጭፍ።
እንዳዳመጣችሁት ነው። በጣም ትምህርት ውሰዱ። ሀቂቃ አንድ እንሆንበት፣ በቃ አትለያዩም። በረብስ ሚላህ። ለማንኛውም ቪዲዮን ከወዳችሁት like፣ share፣ post አድርጉት። ሰላም አለይኩም፣ ይመቻችሁ።
ጭራሽ እኛ የምንቀራው ቁርአን ፊደሎቹ እንዳሉ ድምፁም የአላህ ነው ብለው የሚሉት ሰዎች ይሄ ስህተት ነው። ይህ ማለት ምንድን ነው? ከላሙ እነዚህ አሁን እኛ የምንቀራው በአረበኛ ፊደል ነው ያለው። ፊደሎች ደግሞ ከቀን በኋላ የተፈጠሩ ናቸውና እነዚህም ፊደሎች አላህ ተናግሮባቸዋል፣ አላህ በድምፅ ይናገራል የምንል ከሆነ ኸልቀ ሰማዋት ወልአርድን ያው ከፍጡር ጋር ከሰዎች ጋር ማመሳሰል ሊሆን ነው። ደግሞ አላህን ከፍጡር ጋር የሚያመሳስል ሰው አላህን አውቋል ወይም አላህን ይገዛል ሊባል አይችልምና ይህን ሁለቱን ኢንሻአላህ ለይተን ማወቅ ያስፈልጋል።
القرآن كلام الله፣ ቁርአን የአላህ ቃል ነው። بنص القرآن وإن أحد من المشركين استجارك فأجره إيش حتى يسمع كلام الله ثم أبلغه مأمنه። አንዱ ይህንን ቁርአን ልስማ እስቲ አላመንኩበትም፣ ግን ምንነቱን አውቄ ልስቲ ልረዳው ላዳምጠው፣ ካሳመነኝ አምናለሁ፣ ካላሳመነኝ ደግሞ መብቴ ነው ብሎ አንተ ጋር ጥገኝነትን ቢጠይቅህ ምን እስከሚሰማ? حتى يسمع كلام الله፣ የአላህን ቃል በጆሮ እስከሚሰማ። የአላህን ቃል በጆሮ እስከሚሰማ ማለት አላህ እስከሚያናግረው ድረስ ማለት ነው። መቼም ይህንን ተፍሲር የሚሞክር ይህንን ይላል ተብሎ ማንም አይጠበቅም። حتى يسمع كلام الله المعني بهذا ማን ማለት ነው? حتى يسمع القرآن الكريم፣ ቁርአንን እስከሚሰማ ድረስ፣ ቁርአንን እስከሚማር፣ ስለ ቁርአን ምንነት እስከሚያቅ ድረስ ማለት ነው። የአላህ ስብሓነሁ ወተዓላ ቁርአን የአላህ ቃል እንለዋለን። ስለዚህ ቁርአንን ስንሰማ ማንን እየሰማን ነው? አላህን እየሰማን ነው። ምን እያለን ነው ብለን ማዳመጥ ያን ያህል ነው ክብደት ልንሰጠው የሚገባል። ቁርአን እንዲህ አለ እኮ ሲባል ቀጥ ነው መባል ያለበት። ቁርአን ነው እኮ ለዚህ ማስረጃው ከተባለ ምን አለ ነው። ቢሆንም ሆኖም ከዚህም ጋር ተብሎ ይሄ ማጣጣያ ቃሎች መጠቀም አይቻልም። ቁርአን እንዲህ ብሏል ከተባለ ሰሚዕና ወአጣዕና ነው መባል።
أن لا إله إلا الله وأشهد أن محمدا رسول الله. الله أكبر. الحمد لله.
ወላሂ እስኪ ዛሬ ሸይጣንን አሸንፋችሁ ይህን ቪዲዮ ወይ ሶስቴ ወይ አምስቴ copy link አድርጋችሁ ቁርአን ብዙ ሙስሊሞች ጋር እንዲደርስ አድርጉ።
سيقولون لله فقل أنى تسحرون. قل لمن الأرض ومن فيها إن كنتم تعلمون. سيقولون لله قل أفلا تذكرون. قل من رب السماوات السبع ورب العرش العظيم. سيقولون لله قل أفلا تتقون.
አይጨበጥም፣ አይታይም፣ ፍጹም አምላክና ፍጹም ሰው ነው ትላለህ። በዚች ጋር ደግሞ ማለት ነው። እዚች ጋር ደግሞ እግዚአብሔር አይታይም አይዳሰስም ትላለህ። ታዲያ ለምንድን ነው እንደዚህ የምትለው? እዚች ጋር አይዳሰስም አይታይም ካልክ እኮ ማለት የለበትም። መጽሐፍ ቅዱሱ ራሱ ማለት የለበትም። አንደኛ ነገር ልንገርህ፣ ኢየሱስ ሰው ነው። ኢየሱስን ቀበሩት፣ ገደሉት ምን ትላለህ? አንደኛ ነገር ዮሐንስ ወንጌል ምዕራፍ 7 ቁጥር 32 እስከ 34፣ ኢየሱስም ፈሪሳውያኖች ሊገድሉ በነበረም ሰዓት እንዲህ አላቸው፣ ወደ አምላኬና ወደ አባቴ እሄዳለሁ፣ ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት ፈጽሞ ልትመጡ አትችሉም ይላል። ከየት አምጥተው ሰቀሉት? ከየት አምጥተው ገረፉት? ከየት አምጥተው ቀበሩት?
እድል ስጠኝ።
እሰጥሃለሁ፣ እድል እሰጥሃለሁ።
ትቀጥላለህ። እሺ
አሁን ማን ነው? አጭር ብቻ ልጠይቅ፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ ለምጣ አይደለም።
መጀመሪያ ጥያቄ
ላላ ኧረ አይደለም፣ አንድ ጥያቄ ብቻ ልጠይቅህ። አንተ አሁን ማን ነው ኢየሱስ ጌታ ነው ትላለህ። ቁርአን እቀራለሁ። አዲስ ሰለምቴ ፕሮቴስታንት ነበርኩ የመጀመሪያ እምነት ላስረዳህ ነው። ጴንጤ እምነት አለ። ጴንጤ ነው እምነት፣ ፕሮቴስታንት ነው። ፕሮቴስታንት እምነት ነው የሚል ከመጽሐፍ ቅዱስ ታመጣልኛለህ? ካላመጣልህ ሂድ። ምንም እዚች ጋር ኢየሱስ ጌታ ነው የምትልበት አማራጭ የለም። إن الدين عند الله الإسلام። ቁርአን እንደሚናገረው በአላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው እስልምና ብቻ ነው። አለቀ። አንተም ደግሞ እንደዚሁ ጴንጤ እምነት ስለሆነ አምልኩ ተብለናል የሚል ካላመጣ መልስ። አንተ ጋር ላወራ፣ አንተ ጋር ላወራ፣ አንተ ጋር ላወራ።
ጴንጤ ተባለ የሚባልበትን አንጣ ካልሆነ
እሱ አያወራም። ስመኝ፣ ስማ፣
ኢየሱስ አዳኝ ክርስቶስን ባታምን የዘላለም ሕይወት አታገኝም።
ياسين والقرآن الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون.